ባለፉት 2 ሳምንታት መነጋገሪያ ስለሆነ አንድ ሙዚቃ ልናነሳ ነው። የአንዱዓለም ጎሳ ቢልሌ ሙዚቃ። ሙዚቃው ከተለቀቀ ዛሬ 13 ቀን ገደማ ሆኖታል። ይህ ዘገባ እስከተጠናከረበት ጊዜ ድረስም ከ1.7 ሚሊዮን በላይ የዩቲዩብ ተመልካች አግኝቷል። ተወዳጅ በሆኑ የኦሮምኛ ሙዚቃ ስራዎቹ የምናውቀው አንዱዓለም ጎሳ ቢሌ በተሰኘው በዚህ ሙዚቃ ስራውም እጅግ ሸጋ የሆነ የሙዚቃ ክሊፕ ለየት ካለ የምስል አያያዝ ጋር አስመልክቶናል። በዚህ ውስጥ የምስል directing ኡን ሳናደንቅ አናልፍም።
Shaggarii gubbaa mamarmaare shaggituu jiddaa fammaraate. Shaggarii gubbaa mamarmaare shaggituu jiddaa fammaraate.
ስለ ቢሌ ሙዚቃ ግጥም ደግሞ እናንሳ። የውበት የቁንጅና ማሳያ ስለሆነችውና ቢሌ ስለተባለችው ሴት በሙዚቃ ግጥሙ ብዙ ተብሏል። የቢሊሌ ውብ መሆን ደግሞም አለመገኘት Eessarraan ba'een si barbaada, faana kee arguun na dhamaase ወይም ቤት ሄጄ ልፈልጋት ዱካሽን ማግኘት አልፍቶኛል እያለ አንዱዓለም በብዙ ፍለጋ ውስጥ ሲያቆየው በሙዚቃው እንሰማለን።
Shaggarii ulaan shambanaadha eessarraan ba'eensi barbaada faanaa kee arguun na dhamaase karri baay'achuun na qormaate.
ቢልሌ ሲባል ዓለም ላይ በተለይ በኢትዮጵያ አንድ የምትታወቅ ሴት ነው ያለችው። ቢሊሌ ወይም ደግሞ መህቡባ የምትባል ሴት አንዳለች። በ1820 የተወለደች ጉማ የሚባል አካባቢ፣ ጉማ I think ከአጋሮ በትንሽ ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። እዛ ተወልዳ ቤተሰቦቿ በእርስ በርስ በተነሳ ጦርነት አልቀውባት በጣም ቆንጆ የነበረች ሴት፣ ወጣት የነበረች ሴት ጊዜው ስላልሆነና ጊዜ ስለከዳት ባሪያ ሆና እንድትሸጥ ተደርጋ በሰዓቱ የነበረችው የሀገሪቷ መቀመጫ ጎንደር ስለነበር ወደ ጎንደር ሄዳ ከጎንደር ሱዳን፣ ከሱዳን ደግሞ አልፋ ወደ ዋና የባሪያ ንግድ መሸጫ ወደ ሆነችው ግብጽ ካይሮ ሄዳለች እና እዛ አንድ ልዑል አይቷት በፍቅሯ ይማረካል። ቢልሌ ይቺ ሴት ነች።
Bilile mormi bilile takku guuta safarri sanga qalbii fuudha bareenni isaa.
ፍራኦል አልዬ የነገረን ቢሊሌ ዓለም የሚያውቃት ታሪኳን በቅጡ የተከተበው ነው። ታዲያ የአንዱዓለም ጎሳ ቢሊሌ ማን ናት? አንዱዓለም ጎሳ በተወዳጅ ሙዚቃው ታዋቂዋን ታሪካዊቷን ቢሊሌን በፍቅር ለከነፈላት ሴት ተምሳሌት አድርጓት እናገኛለን። እዚህ ጋር በጥበብ ሂስ የምናውቀው ፌስቡከኛው ናትናኤል ከበደን እናንሳ። ናትናኤል ስለ አንዱዓለም ቢሊሌ ሲጽፍ እርግጥ ግጥሙ ስለ ጉማዋ ቢሊሌ አልነበረም። የሙዚቃው ግጥም ገጣሚ ሌሊሳ የራሱን ቢሊሌ ፈጥሯል ይልና ከሙዚቃው ቢሊሌ አንገታ ቀጭኗ፣ ቢሊሌ ስንዝር የሚሞላ ልኬቷ፣ ቀልብ ይሰርቃል ውበቷ የሚለውን ግጥም ይደረድራል።
Akkuma keessa dukkanaa keessa ija isheetu ifaa bifanga jaalalaatu irraati ifaa. Namni illee namni tokko.
የአንዱዓለም ቢሊሌን ሙዚቃ ለእውነተኛዋ ቢሊሌ አፍቃሪ ልዑል ፍቅር ጥሩ ገላጭ ነውም ተብሏል።
ሙዚቃውን ሲዘፍን ያቺ ቢሊሌ የምትባልን ሴት የውበት ጥግ አድርጎ ነው የሚያሳያት። ከውበት ጥግነት አልፎ ሲዘፍን ቢሊሌ mormi ቢሊሌ ይላል። አንገቷ ቀጭን ነው እያለ፣ ስንዝር አይሞላም እያለ መልእክት ያስተላልፋል። የት ነው ማገኛት እያለም ይጠይቃል። እና ልዑሉም በሚጽፋቸው ደብዳቤዎች፣ የራሱ ደብዳቤዎች ነበሩት ልዑሉ፣ Prince ኸርመን ቮን ፖክለር ይባላል። እና የሚጽፋቸው ደብዳቤዎች ላይ ምን አሉ? እቺ ሴት ምን ያህል ከሱ ጋር በፍቅር attach እንደሆነች፣ ምን ያህል እንዳፈቀራት ለመግለጽ ቀን በቀን የሚጽፈው diary ነበር። እና ፍቅሩን ለመግለጽ የሚገልጽበትን መንገድ አሁን የአንዱዓለም ሙዚቃ በሰዓቱ ቢያዳምጠው ለሱ ጥሩ መልስ ይሆናል ብዬ አስብ ነበር።
Ija keen barbaada shaggee ayyaanome tuumaan argee maaloo naaf owwaadha jiruuf suman gaadha lubbuufin siyaada shaggee.
ለመሆኑ የአንዱዓለምና የልዑሉ ቢሊሌ ምንና ምን ናቸው?
ሙዚቀኛው የራሱ ትርጉም ሊኖረው ቢችልም ግን ቢልሌ ሲባል የሰውን ሁሉ አይምሮ የያዘው ማነች? ያቺ በባሪያ ንግድ የተሸጠችው ኢትዮጵያዊ ቆንጆ ሴት ነች። ሙዚቃው ላይ አሁን ያየሁበት ነገር ምንድነው? ቢሊሌ ጠፍታበት ነው የሚፈልጋት እና ጠፍታበት ሲፈልጋት ቢልሌ እኛ ጋር አሁን ያሉን ብዙ አቅም influence ያደረጉ ታዋቂ የሆኑ ሰዎች አሉ። ግን ብዙም እኛ ሀገር ምን አለ፣ ለራሳችን የመዝፈን ወይም የራሳችንን የማንጸባረቅ ነገር በጣም less የሆነ ነው። አንዱዓለም እዚህ ጋር ሊያስተላልፍ የሞከረበት መንገድ ብዬ የምረዳው እንደ እኔ ምንድነው፣ ያለን ነገር ካላቸው ይበልጣል ነው።
So ይህንን ለማንጸባረቅ የሄደበት መንገድ ቢሊሌን መፈለጉ፣ ለማሳየት መሞከሩ ጥሩ አንድምታ አለው ብዬ ነው የማስበው ነው።
አንዱዓለም የራሱን ቢሊሌን ፍለጋ ወደ ሰላሌ፣ ወደ ባሌ፣ ወደ ከረዩ ሀገሩን ይዞራል። ይሄ የውበት የፍቅር ምሳሌ የተደረገችውን ቢሊሌ የሀገሩ የማድረግ መንገድ ነው የሚል ትርጓሜ ተሰጥቶታል።
አንዱዓለም አሁን በጣም ከወደድኩለት ነገር ሙዚቃውን አንድ ቦታ ብቻ አልዘፈነው። በኦሮሞ ማህበረሰብ ውስጥ የተለያዩ ጎሳዎች አሉ። እነዛን እያንዳንዱን ሊነካ ሞክሯል። More ሰላሌ አካባቢ ያነሳና ሰላሌ አካባቢ ያሉ ቦታዎችን አንስቶ አለባበሱን አሳይቶ ጭፈራውን ያሳይና ሌላ ቦታ ይሄዳል። ወዴት ይሄዳል? ጅማ አካባቢን ያሳያል። ሀረርጌን ያነሳል። ሴቶቹ ያሉት ክሮል ያሉት የጸጉር style ኣቸው ምናምን ሀረርጌ ጋር ይመጣል። የሆነ ሰዓት ላይ ደግሞ argaan dhabuu ይላል። አግኝቶ ማጣት ከባድ ነው እያለ ሲዘፍን መኪና ላይ ሆኖ ምንን ያሳያል? አርሲ ባሌ አካባቢ ያለን አለባበስን describe ያደርጋል። የሆነ ሰዓት ላይ ደግሞ ከረዩ ጋር ሄደው የከረዩን አለባበስ outfit ለብሶ እየዘፈነ ይታያል። እና ይህ ምንድን ነው? ቢሊሌ የአንድ ሰው ብቻ አይደለች፣ ወይም የኢትዮጵያ አካባቢ የአንድ የኦሮሞ ማህበረሰብ ብቻ አይደለች የሚለውን ለማንጸ ነው። የተለያዩ ሰዎች ምንድነው ቢሊሌ የኔ ነች ሊሉ ይገባል። 'Cause ቢሊሌ የሁላችን ነች። በልዩነት ውስጥ ግን ምን አንድ የኛ የሆነች ነች፣ እኛን ነው የምትገልጸው የሚለውን ለማስተላለፍ ነው ብዬ አስባለሁ። እና ከምንም በላይ ደግሞ ሙዚቃ ላይ የተለያዩ ቦታዎች ሲነኩ በዛ የተነሳ ያን ቦታ የማስታወስ፣ remind የማድረግ ነገር አይምሯችን ላይ ይቀርጻል ብዬ አስባለሁ።
Akka dhukkubaatti gabbii nama kaa waliin nama dhaa. Barbaada bu'aan riftee dandeessiin ijoolleessi dhabuun koo turii sitti ta'a.
የአንዱዓለም ሙዚቃ በታሪክ የሚነገርላትን ቢሊሌን እንድናስብ ከማድረጉም ባለፈ በጥበብ ስራዎች የሕዝቡን የአኗኗር ታሪክ እንድናውቅ የረዳ እንደሆነ አምናለሁ ብዬ በዚሁ አበቃው።
Magaala koo darroo bu'uun.